የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ። በችግርም በደስታም አላህን ማመስገን ልቦናን ማስፊያ ብርሃን ነውና ለሁሉም ነገር አልሐምዱሊላህ። ሀያሉ አምላካችን አላህ እንዲህ ይለናል፣ የአደም ልጆች ሆይ ሸይጣንን አትገዙ፣ እርሱ ለእናንተ ግልጽ ጠላት ነውና በማለት ወደ እናንተ አላዘዝኩምን? ተገዙኝም፣ ይህ ቀጥተኛ መንገድ ነውና በማለትም ከእናንተም ብዙ ፍጡር በእርግጥ አሳስቷል፣ የምታውቁም አልነበራችሁምን? ይህቺ ያቺ ትቀጠሯት የነበረችው ገሃነም ናት። ትክዱ በነበራችሁት ምክንያት ዛሬ ግቧት ይባላሉ። ሱረቱል ያሲን። አላህ ይጠብቀን። አሁንም ጌታችን በሱረቱል ሐጅ ውስጥ እንዲህ ይለናል፣ እናንተ ሰዎች ሆይ ጌታችሁን ፍሩ፣ የሰዓቲቱ እንቅጥቃጤ በጣም ከባድ ነገር ነውና በምታዩት ቀን አጥቢ ሁሉ ካጠባችሁ ልጅ ትፈዛለች፣ የእርግዝና ባለቤት የሆነችም ሁሉ እርጉዟን ትጨነግፋለች። ሰዎቹም በድንጋጤ ብርታት የሰከሩ ሆነው ታያለህ። እነርሱም ከመጠጥ የሰከሩ አይደሉም፣ ግን የአላህ ቅጣት ብርቱ ከመሆኑ እንጂ። ሱረቱል አልሐጅ። አላህ ይጠብቀን። ወደ ታሪካችን ከማምራታችን በፊት ግን በሲህር፣ በጅን፣ በአይንናስ፣ በድግምት የተጠቃችሁ እህት ወንድሞች፣ ወገኖቼ በሙሉ ኑ ወደ አፍያው መንደር፣ ወደ ቀልብ ዶክተር፣ ያለ ሽርክ ያለ ንክኪ በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምናችሁን በያላችሁበት ሆናችሁ መከታተል ትችላላችሁ። እንዲሁም ከቀልብ ዶክተር ኡስታዞች ከማያልቀው የእውቀታቸው ተካፋይ እንድትሆኑና ታሪኮችን ብዙ አስተምህሮቶችን እንድታገኙ ወደ ቴሌግራም ቻናላቸው እንድታመሩ እጋብዛችኋለሁ። ባረከላሁ ፊኩም። ወደ ታሪኩ እናምራ። የታሪኩ ርዕስ ስኬት በእኔ ቤት በዱንያም በአኺራም ሀብታም እንድሆን ረድታችሁኛል። እህታችሁ ነኝ። ክፍል 2። አጎቴ ሲያለቅስ በሀያቴ ያንን ቀን አየሁት። ሱብሃነላህ። ተከራዩን ጭማሪውን አንስቼልሃለሁ ሲለው ሰውየውም የለም አሻፈረኝ እጨምራለሁ አለ። እርሱም ችግር የለውም ጌታህን አፉታ ጠይቃለው። ኡስታዝዬ ባላችሁት መሰረት አጎቴ ተውበት አድርጎ እኔ ተደንቄ ወደ ስራዬ ያመራው። አሁን ያን ቀን ራሴን በጣም አሞኝ ነበር፣ እንደ ጉንፋን አድርጎኝ ነበር። በቃ ኮሮና ነው ብዬ በጣም ፈራው። የአላህ እንደፈራሁትም አልቀረም፣ ኮሮና ሆኖ ተገኘና ሆስፒታል ገባው። ኦክሲጅን ላይ ነበርኩኝ። 7 ሊትር ኦክሲጅን ላይ ነሽ እያሉ ዶክተሮች ይነግሩኛል። እኔ በቃ እሞታለሁ ብዬ ሸሃዳዬን እያልኩኝ ስልክም መግባት አልቻለም ነበር። እንደማናቸውም አላህዬ ደርሶልኝ ከሞት ተርፌ ወጣው። አልሐምዱሊላህ። ኡስታዝዬ ከምንምና ከማንም በላይ የሚናፍቀኝ እናንተ ነበራችሁ። ሱብሃነላህ። በቃ ምን ልበላችሁ፣ እናት ልጇን እንደተቀማች ነገር ነው ስቅ ብዬ የማለቅሰው የነበረው። ስወጣም እየየ ብዬ እያለቀስኩኝ የድምፅ መልእክት ላኩላችሁ። በዱዓችሁ እንዳረሳችሁኝ ስትነግሩኝ ውዴታዬ ይበልጥ ከእናንተ ጋር ሆነ። ያን ቀን ተሽሎኝ ቤት ስገባ 15 ቀን ከምናምን ተኝቼ ነበር ሆስፒታል። አሁን ቤት ስገባ ጓደኛዬ ሀድራ ቤት ድረስ መታ አጫወተችኝ። እናም አይዞሽ አትዘኚ፣ ሱቁ በጣም እየሄደ ነው ስትለኝ ግራ ተጋባው። እንዲህ ማን እየሸጠ አልኳት። ያጎትሽ ልጅ ረውዳ እየሸጠች ነው አለችኝ። የአላህ በጣም ታጀብኩ። እርሷ እኮ ገና ዘንድሮ ነው 8ኛ ክፍል የገባችው። ብቻ ተአምር ነው የሆነብኝ። አጂብ። አሁንም በዛ መሃል ቤት የድሮ ጎረቤቶቼ መታመሜን ከየት እንደሰሙ አላውቅም። እቤት መጡ። አንድ በአንድ አስተናገርኳቸው ሁሉንም።
ይፈሩኛል። እኔ ምንድን ነው ብዬ ስላቸው ሁለቱ በህልማችን ጦር ይዘሽ ስትመጭብን አየን፣ የህልሙ መመሳሰል አስፈርቶናል ብለው ነገሩኝ። እኔ ወላሂ እኔ ላይ ሸር ካልሰራችሁ በስተቀር ጦር ይዤ ለወዳጄ አልሄድም፣ አውጡ እንደ ከሊት ብዬ የሞተችዋን ሴትዮ ስም ስጠራላቸው በጣም ተረብሸው ሁለቱም በዛ ሰው ፊት ሳያፍሩ ይቅር በይን ብለው አለቀሱ። የአላህ ኡስታዝዬ አላህ ይውደዳችሁ፣ ጥበብን ከእናንተ ተምሬያለሁ። ወዲያው የት ነው የቀበራችሁብኝ ንገሩኝ ስላቸው አላስቀበርንም፣ ግን ብዙ ጊዜ ስትሰርቢን ያንቺን ስም ለጠንቋይ ነግረናል አሉኝ። ኡስታዝዬ አዎ ኃይለኛ ነኝ፣ በተለይ ካፊር አልወድም ጥሎብኝ እና በቃ የሆነ ነገር ሲሉ እናደዳለሁ። በዛ አስቀይሜያቸዋለሁ። አንድ የበዓል ወቅት ደማችሁ ቱቦ ውስጥ ረጋ ብለው ሲናገሩን በጣም ተሳድቤያለሁ። አላህ አፉ ይበለኝ። እና ሙስታዝዬ ከዛ ሰዓት ኋላ አዲስ ሰው የሆንኩ ያክል ተሰማኝ። ቤት ተቀምጬ ሱቅ መሄድ አስጠልቶኝ ሳምንት ሱቅ አልሄድኩም ነበር። ሀጂብ ከሳምንት በኋላ ሲሄድ ይጎድላል ያልኩት ሱቅ ሙሉ ነው። ማሻ አላህ ሰው ተሰልፎ ነበር የሚያናግረኝ። አሃ አላህዬ ለካንስ እንዲህ የዘጋብኝ በዛው ሲሄድ ነበር ማለት ነው ብዬ ታዘብኩኝ። ለምን ብትሉኝ ኡስታዝዬ ያንን ቀን ላይ መጀመሪያ ስራ ስጀምር በጣም ነበር አሪፍ ገበያ የነበረኝ። ግን ከወዲሁ ወዲያው ቀዘቀዘ። ለእናቴ ቤት የገዛሁላት እኔ ነኝ። ካርታ እስከ ማስበደር ድረስ ነበረ። አላህ ጠበቀኝ እንጂ። አሁን ኡስታዝዬ ተሰልፏል ሰው። ሌላም ቦታ ሱቅ ከፈትኩኝ። ሰው በቃ ሊጠግብ አልቻለም። ፊት እቅም ነበር። ለካ ስራ ፈት ስለሆንኩ ነው የምቅመው የነበረው። አላህ ጥበበኛ ነው። ኮሮና ጫቴን አስተፋኝ። ከዚህ በፊት አግብቼ ልጅ እምቢ ሲለኝ ትቼው ነበር። እርሱ መውለድ ፈልጎ ሲለየኝ አላህ ነው ያመጣብኝ አልሐምዱሊላህ ብዬ ትቼው ነበር። ባለፈው ጁሙአ ከመስጂድ ጀማዎች አንዱ አሚር መታ እከሌ እከሌ ለትዳር ይፈልግሻል አለችኝ። እኔ መስፈርቴ የሚቅም አይደለም፣ የሚቅም ጓደኛ ካለውም ስራ የማይሰራ መስጂድ የማይመላለስ ከሆነ ይቅርብኝ ስላት አላህን የሚፈራ የቢሮ ሰራተኛ መሆኑን ነገረችኝ። ማሻ አላህ። አሁን ለኒካህ ቀጠሮ ይዘናል። ያኔ ነው በእኔ ላይ ያለ ለውጥ አጂብ ስላስባለኝ፣ ስኬትም በእኔ ቤት ስለገባ፣ በዱንያም በአኼራም ባለ ሀብት እንድሆን ስለረዳችሁኝ መጽሐፍ ላይ እስከዚህም ብሆንም ለምን ጽፌ አልክላችሁም ብዬ ይኸው ላኩላችሁ። ኡስታዝዬ አላህ ይውደዳችሁ። ውድ የአላህ ስጦታዎች ናችሁ። ለኡማው ማስተላለፍ የምፈልገው መልእክት አለኝ። ተቀምጦ አፍያ ማግኘት የለም። ተቀምጦ ሪዝቅ ማግኘት የለም። ተንቀሳቀሱ፣ ስሩ፣ ታከሙ፣ ንቁ ባይ ነኝ። አላህ ያግራላችሁ። ታሪኩ ተጠናቀቀ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።